ከአካውንታቸው ወደ እሱ account፣ ወደ እሱና ማን ነው ወደ ሌላ ሰው account አስገብተው ተበልተው እያወቅን እንዴት አድርገን ነው ሚኪ ይሄን ነገር አያውቅም እያልን? እንደው በዚህ መልስ ላይ ብትሰጠኝ በጣም ደስ ይለኛል። እና በጣም ትናንትና እየሰማኋቸው
እሺ ጃጎር፣ yeah፣ አሪፍ ጥያቄ ነው ያነሳው። ምንድን ነው፣ ሚኪ of course ወንጀለኛ ነው። መጠየቅ ባለበት ይጠየቃል። ገንዘቡንም ይከፍላል፣ የሚደርስበትን ይከፍላል፣ ይጠየቃል። ወንጀለኛ ነው። ግን የሀቢባ መጠቀሚያ መሆን ስለሌለበት እሱም ከሀቢባ ጋር ተለጥፎ ህዝብን መግፋት ሳይሆን ለአንድ ግለሰብ ብሎ ከህዝብ ጋር መጋጨት የለበትም። ያቺ ግለሰብ ብዙ ሰዎችን ቆርጥማ የበላች ነች ሀቢባ። እሱንም እኔ እንደውም የሆነ የያዘችበት ነገር እንዳለ ነው፣ 100% ባልሆንም ግን ሚኪን የሆነ ነገር እንደያዘችበት ሀቢባ ግልጽ ነው። ሚኪ በአንድ ቀን ወደ 16 13 game ከእሷ ጋር ሲጫወት ነው የሚለው። Imagine፣ ከትንሽ ጊዜ በፊት ማለት ነው። ከሌላ ሰው ጋር እሷ ብትገላት game አትጫወትም። እያስገደደችው የምታጫውተው ነው ይመስለኝ እንደውም አንዳንድ ጊዜ ማለት ነው። እና ስለዚህ እኛ ትላንት ያደረግነው ሚኪ of course መጠየቅ ባለበት ሁሉ ይጠየቃል፣ ገንዘቡን የሚደርስበት ይከፍላል። ከዛ ውጭ ግን የሀቢባ መጠቀሚያ መሆን የለበትም። የምታወጣው የምፖስትበት ካለ አውጥታ ትፖስተው። እሱ ከዚህ በላይ ብዙ ሴራ ሰርታበታለች። Of course በጣም ብዙ ሴራ ሰርታበታለች። ግን እጇ ላይ ያለ ነገር ካለ አውጥታ ትፖስት። አንተ ከህዝብ ጋር ሁን፣ ከእሷ ጋር አትለጠፍ፣ እሷ ግባ ውጣ እያለች በእሷ አትመራ የሚለው ነው እንጂ ጃጎር normally መጠየቅ ባለበት መንገድ ሁሉ ይጠየቃል። ሚኪ፣ ይሄን ነው የምልህ።
Okay, thank you።
በጣም አመሰግናለሁ።
ይቺ ከላይ የገባችዋ ልጅ ጃጓሪ በተስፋዬ የተበላች ነች። ካሜራ ክፈቻ እንዴ።
ተስፋዬ ቅልቦች ነው መብረቁ።
ቅልቦች በእሱ የተበላች ነች። ካሜራ ክፈች እና መረጃውን ስጭን። በነገራችን ላይ ይቺ እህታችን ብሩ ብዙ ስለሆነባት አይደለም፣ ነገር ግን እየተደረገ ያለው ነገር ስለምታውቁ ነው። እሺ እህታችን ተስፋዬ ቅልቦች ነው አይደለ? Mute ነሽ፣ mute አንሺና።
አዎ፣ ተስፋዬ ያደርጌው ነው፣ ቅልቦች አይደለም። ተስፋዬ ያደርጌው ማለት ነው። እዛ ላይ እኔ አባል ሁኑ ሲል አባል ሆንኩኝ ማለት ነው። 2 ወር ምናምን አልሞላውም። ግን እኔ ብሩ ሳይሆን ለምን ከ group ኡ block አደረጉኝ የሚለው ነገር ነው ያናደደኝ እና ጠይቄዋለሁ። ዛሬ live ላይ ስጠይቀው ካልተሳደባችሁ እኔ ከኔ ውጭ ማንም block የሚያደርግ ሰው የለም አለኝ። ግን እኔ አልተሳደብኩም፣ ምንም ነገር አልተናገርኩኝም። Block አደረጉኝ ማለት ነው አባል ከሆንኩኝ በኋላ። እና መረጃው ሁሉ እንግዲህ ልኬልሃለሁ አባሌ መሆኔ።
ስለዚህ በዛ በሬሳ ሳጥን ምክንያት ገንዘብ ከሴቶች እየሰበሰቡ ነው ማለት ነው።
አዎ፣ አንዷ እኔ ነኝ የሬሳ ሳጥኔን ያሰራውኝ እና እንዳትሸወዱ። አሁን ደግሞ አክሲዮን እያሉ ነው ሳልሞት ማለት ነው የሬሳ ሳጥኔን ያሰራውኝ።
ሳሚ በዚህ ነው ሙልጭ አድርጎ በልቷችሁ አሁን ዞር ብሎ መውጫውን እየፈለገ ነው፣ ማምለጫውን እየፈለገ ነው። አንዴ በሞያሌ አንዴ በባሌ እያለ እየተሽከረከረ ነው፣ መውጣት እየፈለገ ነው። እና እንደዚች አሁን ጠፍታ እንዳለችው ሴት የሆነ ሀገር ገብቶ ራሱን ሊያወጣ እየተዘጋጀ ነው። አሁንም ቅልቦ ተስፋዬ እንደዚህ አይነት በሬሳ ሳጥን ብሎ ገና ያልሞታችሁትን ሟርት ማድረግ ነው እኮ።
ቅልቦች አይደለም፣ ተስፋዬ ያደርጌው፣ ተስፋዬ ያደርጌው ነው፣ ቅልቦች አይደለም።
እሱም ቅልቦ እኮ ነው፣ ቅልቦች እኮ ነው አይደል እንዴ እሱ?
አይደል፣ ተስፋዬ ጀጎል፣ ጀጎልን ነው እኔ ተስፋዬ ያደርጌው ጀጎል፣ ቅልቦች ለብቻ መሰለኝ።
ተስፋ ያደርግ የኢትዮጵያ ያለውን ነው የምትለው እሷ ጃጓር።
ፎቶ የተለጠፈው ነው አይደለም እንዴ? ፎቶ የለጠፍከው ነው አይደለም መብረቁ?
አዎ፣ ሁለት ናቸው እኮ። አሁን እኮ ተስፋ ሀረርጌውና ተስፋ
አሁን የወረደው ወረደ፣ ግን ፎቶ የለጠፍከው ከላይ ያለው
እንግዲህ ሰምታችሁታል። በነገራችን ላይ ከባድ ጥያቄ ነው የጠየቁት፣ እናንተ አልገባችሁም። ቅልቦች ጋር contact አለ ወይ ተብሏል። የለኝም ብሏል። ከቅልቦች ጋር ማን ነው ከተስፋዬ ሀረርጌ ጋር ምንም የሚያገናኘው ነገር የለም ብሏል። እሱ ጋር በሆነ ስራ ላይ ከተገኙ ግን ተባባሪ ናቸው ማለት ነው። ገባህ አይደል? አሁንም አንድ ሰው ነፃ ነኝ የሚለው መረጃ እስከተገኘበት ድረስ ነው። ከተስፋዬ ሀረርጌ ጋር ግን በተቋሙ ምክንያት አብረው ሲሰሩ ከተገኙ ማዕናቱ ከጀርባው ሌላ አጀንዳ አለው ማለት ነው። እኛ ከሳሙኤል በላይ የለም። ህዝብን አታሎ አጭበርብሮ ላጥ አድርጎ በልቶ 14 ዓመት እያለቀሰ ማለት ነው። እስኪ አሁን
መብረቁ፣ አንዴ ጥያቄ ለእሷ ልጠይቃት። አንዴ ሁላችሁንም ሰላም ብያለሁ። በመጀመሪያ ደረጃ እናቴ፣ እስኪ አሁን የሬሳ ሳጥን የተባለው እኔም ሰርቼዋለሁ ቪዲዮም፣ ግን በጣም እየሳኩም ነው የሰራሁት እውነቱን ለመናገር ማለት ነው። የዚህን ያህል እኔ መባርፍ እኔ አላውቅም፣ ግን ለአንቺ አሁንና አንቺ already መተሻል፣ አምነሻል፣ ለሬሳ ሳጥን አንዷ ከፋይ ነሽ። እንደው ምንም በማስመልከት ነው ማለት በቁም ሞተናል ብላችሁ አምናችሁ ነው ሄዳችሁ ለመቀበር ወይስ ምንድን ነው? ማለት የእድሜ ልክ የሰው ልጅ አይታወቅም፣ በፈጣሪ ነው የምንኖረው። ከዚህ አንጻር እስኪ ለምንድን ነው የከፈላችሁት? ምንም በማስመልከት ለሬሳ ሳጥኑ ምንድን ነው ጥቅሙ? Mute ነሽ።
እኔ እንደዛ አይደለም አብርሽ፣ ይኸውልህ እኔ የሆነ ጊዜ ላይ እንደዚህ አይነት ነገር ላይ አልገባም ነበረ ማለት ነው። እኔ እንዴት እንደገባው ልንገርህ። እኔ ማለት ነው መብረቁ ጋር ራሱ የሆነች ልጅ ይዤ መጥቻለሁኝ ሊቢያ ላይ የምትረዳ እና እሷን ይዤ ሂጄ ነበር እሱ ጋር። በዛ አጋጣሚ እሱ ምን እያለ ነበር? አባል ያልሆናችሁ ሰዎች አባል ሁኑ፣ ችግር ቢደርስባችሁ ሲደርስባችሁ የምንደርስላችሁ አባል መሆናችሁን እያረጋገጥን ነው አለ። ለዛ
Copy link አድርጉ። ሪፖርት የሚያደርጉ ውሾች አሉ እዚህ ውስጥ፣ አህያ የአህያ ልጆች ማለት ነው። Copy link አድርጉ ሁላችሁ፣ የእኛ ቤተሰቦች እንዳለ copy link አድርጉ። የኔን account እድሜ ልካችሁን ሙስሊሙ ብትሰግድ ክርስቲያኑ ብትጸልይ አታዘጋውም። የኔን account አላወቅከውም። መብረቁ ሁለት ያዘግታችሁት ሁለቴ ነው ያስመለስኩት። የኔ ቤተሰቦች ብቻ copy link አድርጉ። አህዮቹን ተዋቸው፣ ሳሪጋጡ ሲቀረቀርላቸው ያኔ ይነቃሉ። እሺ ቀጥይ።
እና አባል ካልሆናችሁ እኛ በኋላ ላይ ብር አስመልሱልን እንደዚህ አድርጉልን አትበሉ፣ ቅድሚያ የምንሰጠው አባል ለሆኑት ነው ስላለ ያ ነገር ከዛ አለካ እኔ እዚህ ጋራ ብገባበት ለጌ ለጓደኞችም በቃ ለእህቶች እኔ ራሴ አባል ነኝ እንደዚህ አይነት ችግር ገጥሞኛል ብዬ እጄ እዛ ጋር መናገር እችላለሁ፣ መፍትሄ ላመጡልኝ ይችላሉ በማለት ነው እኔ እዛ ላይ የገባውኝ ማለት ነው። ግን ስንገባ ደግሞ የሆነ ወደ ኢትዮጵያ ስትመጡ ለእናንተ ማረፊያ ይሆናችኋል፣ ችግር ቢደርሳችሁ ፈጥነን ልንደርስላችሁ፣ ብር ብትበሉ የሆነ ነገር ማለት ህይወታችን ውስጥ ደግሞ ምን እንደሚከሰት አናውቅም እኛ። ለዛ ነው እንጂ direct ሬሳ ማሳጠናችሁ ነው ምናምን ሬሳችሁ የሚገባበት ነው አላሉንም በግልጽ ማለት ነው። እና እኔ በእንደዛ ነው የተሸወድኩኝና የገባሁበት። ግን ደግሞ ከገባው በኋላ ምንም ነገር ሳልናገር ሲቦልኩኝ በጣም ተሰምቶኛል። ጽፌላታለሁ በዋትሳፕ ልጅቷ ማለት ነው admin ኗም ልታስገባኝ ድጋሜ ቆይ እስቲ ብላ ሞክር ምን ብትል link ኡን ብትልክልኝ አያስገባኝም እና block ተደርጊያለሁ። ለምንድን ነው ብዬ እሱን ጠየቅኩት። ዛሬ ስጠይቀው ደግሞ live ላይ እኔ block ባደርግም እኔ ነኝ እንጂ ማንም ሊያደርግ አይችልም። እሱንም ደግሞ ካልተሳደባችሁ ጋጠወጥ ነገር ካልተናገራችሁ በስተቀር block ማንም አያደርጋችሁ ማለት። እኔ ደግሞ እዛ ጋር አልተናገርኩኝም። የተናገርኩት የጻፍኩት እንኳን ማለት ነው አንዷ አስገቡኝ አባል መሆን እንዴት ነው የምችለው ብላ ስትጽፍ አንዷ ደግሞ reply አደረገች እና ምን ያደርግልሻል ስትል ምን ያደርግልሻል አትበሉ፣ ምንም ያደርግላችሁ ከሆነ እዚህ ምን ትሰራላችሁ? አትረብሹ፣ ውጡ ብቻ ነው ያልኩኝ። ይህን ብቻ ብልሼላታለሁ። በማግስቱ block አድርገውኛል። እኔ ለምንድን ነው የሚለው ነገር በቃ ከነከነኝ እንጂ እኔ ብሩ ብዙ አይደለም የተባለው 100 ድርሃም ነው። በዚህ በኢትዮጵያ 4,000 ብር ነው፣ 4,000 ነው የተባለው እና ይሄ ነው።
ቆይ እንዴት?
አይ አይደለም፣ የ4,000 ጉዳይ አይደለም። ብዙ ናችሁ እኮ እናት፣ ከብዙ አንጻር ከብዙ ነው የሚያተርፉት እነሱ። ገብቶሻል አይደል? ግን እኔ ያልገባኝ ነገር ከድሮ እኛ አረብ ሀገር ነው የምንኖረው ሁላችንም አይደል እንዴ? ከድሮ ምን የተለየ ነገር ሆኖ ነው በግለሰብ ደረጃ ሚዲያ ላይ ብቻ እውቅና ስላለው አንድ ሰው ድርጅት ከፍቶ ለአረብ ሀገር እህቶች እረዳለሁ ብሎ ተነስቶ እናንተን እንደዚህ በእንዲህ አይነት መልኩ ያሁን block ያደርጓቸዋል፣ ሲያስፈልግ ያስገቧቸዋል። እኔ እናንተን እኔ በምን መንገድ እንደምናስረዳ እኔ ግራ ገብቶኛል። እውነት ለመናገር መደንዘዝ መደንቆር ሆኗል። ስለዚህ ከድሮ እኛ ድሮም ሬሳም ሸኝተናል፣ ብዙ የተጎዶች እህቶች ወንድሞችን አንስተናል፣ ምን ብለን ልከናል ምናምን። ምን የተለየ ጉዳይ ኖሮ ነው ምድረ ሆዳም ቦርጫም መጥቶ ኑሮን የሚኖሩባችሁ እናንተ ከማዳም ቤት ሳትወጡ? እኔ የማይገባኝ ነገር እንዴ መጀመሪያ ከማዳም ቤት ቁጭ ብላችሁ እስኪ አስተውሉ። እስኪ እናንተ ላይ ቁጭ ብለው እነዛ ሰዎች እናንተን እረዳለሁ የሚሉትን ሰዎች እስኪ ኑሯቸውን እዩና የእናንተን ዞር ብላችሁ እዩማ። እናንተ ከማዳም ቤት ኩሽና አልወጣችሁም። እነሱ ግን በላይ መኪና ይገዛሉ፣ በላይ ቤት ይገዛሉ። አየሽ አይደለ? ይሄ እንኳን እንድትነቁ ያደረጋችሁም እንዴ እናንተ? እንዴ ምን የተለየ ነገር ኖሮ ነው እርዳታ እርዳታ የሚባለው?
አብርሽ ምን አለ መሰለህ፣ ከአንዳንዴ ማለት ነው ድምፅ የሚሆንልን ሰው የለም እና የሆነ ነገር ደረሰብን ስንል እንትን አይሉም። ለዛ ነው እኛ
የሚበላችሁትን ሰው ነው እኮ የምትወዱት። እንዴት
እኮ ምን አላውቅም ብቻ ምን ማለት
ብር ያስገባሻለሽ አምስት
ያሳምኑናል፣ ያሳምኑናል። በቃ እኔ አሁን ያሳመነኝ በሀዋ ጉዳይ ነው። በዛች ልጅ ኩንፈያኩን የምትባለው ልጅ ይዤ ያልሄድኩበት ቤት የለም እና ሁሉም ሊያስገባኝ አልቻለም። በዛ የተነሳ እኔ ለእንደዚህ አይነት ነገር እርዳታ አገኛለሁ ለነጌ ብዬ እንጂ እኔ በፍጹም እንደዚህ አይነት ነገር ውስጥ እንትን አልልም ነበር። ግን ያው ሆነ። ግን ሌሎቻችሁም አሁንም ደግሞ አክሲዮን ምናምን እያለላችሁ ነው እና እንዳትሸወዱ፣ ምክንያቱም እንዳትሸወዱ ከዚህ ነገር ራሳችሁ
Okay በቃ እናቴ እኔንም እመኑኝ፣ እሺ እኔንም እመኑኝ እና እስኪ በየወሩ ለእኔም 1000 ድርሃም ላኩልኝና እረዳችኋለሁ። ችግር የለም። ስመቱልኛ ለእኔ እናንተ እሱ እንዳለው ነው የሚበላችሁ ላይ ነው ትኩረት የምታደርጉት እና ሆይ ሆይ ያለበት ቦታ ነው። ያ ሰው follow አለው ወይ የሆነ ነገር ተከታይ አለው ነው እንዴ? ለምን እናቴ ብሩን እንዴት ነው የምታገኘው አንቺ? አሁን እስኪ ከኤልፎርም ሳትወጪ እስኪ እድሜሽን ሙሉ እህት ወንድሞችሽ አግብተው ልጅ ወልደው እዛ ኢትዮጵያ ቁጭ ብለዋል። አንቺ ግን በኤልፎርም ነው አሁን እንኳን live የወጣሽው። አየሽ፣ እነዛ እረዳለሁ የሚሉትን ግን ዞር ብለሽ እስኪ በቃ ይህንን ነው የምልሽ።
አንድ ነገር ላስደምጣችሁ በደንብ ይሁት። Account warning ሲያሰጡ ማለት ነው። ይሄ እንኳን warning ban ብታደርጉት ራሱ የማስመለስ አቅም አለኝ። እኔ ከሺሻ ቤት ያመለጥኩ ልጅ አይደለሁም። በጣም እውቀት ስላለኝ ዛሬውኑ ቢዘጋ ማታ ነው ማስመለሰው። ሁለቴ ban የወሪ ማኛ ሁለቱም account ሲዘጋ ማስመለስ አልቻለም። Ban ኡን ላሳያችሁ። Ban ሲሆን እኔ ባንዴ ነው ማስመለሰው። ምክንያቱም አለ ይኸውላችሁ፣ ላሰማችሁ አንዴ ምድረ እከክ ይኸውላችሁ እንግዲህ follow ለማስደረግ ራሱ ዞር ዞር ስል በአጋጣሚ ይሄንን እንትን አገኘሁት ማለት ነው።
እንደ እናንተ እንትን አዳም
ይኸውላችሁ ጆከር ጋ ነው ይሄ ነገር የተለቀቀው።
እንደ እናንተ እንትን አዳም
ታውቂያለሽ፣ ደህና ነገር ይመስላል፣ ግን በ normal ቀን even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ
ምድረ ቅማላም follow አድርጉ follow አስደርገን ስትሉ ቪዲዮ እየሰራው አፋልገን ስትሉ በነፃ እያፈላለግን በነፃ ብራችሁን እያስመለስን ከኪሳችን ትራንስፖርት ተቀብለን እያመጣን አንዲትን gangster እኛም እንበላችኋለን። ምንም ምክንያቱም የሚበላችሁን ነው የምትወዱት እናንተ የሚጮህላችሁን አትወዱ። የሬሳ ሳጥን ይልሻል፣ ሳትሞቺ ሳጥን ትገዣለሽ።
ሰላም አለይኩም መብረቁ፣ እንዴት ነው?
አክሲዮን ይልሻል፣ አክሲዮን ትገዣለሽ። ማለት እንትን ቤትሽ እገዛልሻለሁ ይልሻል፣ ብሩን ከፍለሽ ቤት የለም። ሳሙኤል 14 ዓመት ዘርፏችሁ ሄደ። ስንቱ በእናንተ መኪና ገዛ።
መብረቁ ነው ከጨረስኩ ልጅ ስራ ላይ ነኝ።
እንግዲህ ቆይ ቆይ አንዴ ከመሄድሽ በፊት ተስፋዬ ሀረርጌ ራሷ ካሜራ ከፍታ መሰከረች አይደል?
አይ እኔ ግን አንድ ጥያቄ ልጠይቃት፣ አንድ ጥያቄ ልጠይቃት እሷን ይቻላል?
ይቻላል።
Okay፣ አንቺ ለልጅቷ ስትይ ነው ወይ አባል የሆንሽው ወይስ ለራስሽ ብለሽ ነው አባል የሆንሽው? ልጅቷን እሱ ጋር ይዘሽ ስለሄድሽ ነው አባል የሆንሽው ወይስ ፈቅደሽ ፈልገሽ
ነው? አይደለም። ልጅቷን ይዤ ሲሄድ የዛን እዛ ሲባል ስለሰማሁኝ ብዙ ቦታ
ይህን ጥያቄ ግን ለምን ይሄ ጥያቄ አሁን የሚመለከት ነው። አሁን ከዛ ከሌባው ጋር ጥያቄ ነው።
ለምን የግድ መጠየቅ አለባ?
ለምንድን ነው ማለት እሷ ብቻ እኮ አይደለችም፣ thousand ናቸው እኮ የተበሉት እኮ ሰው እያካበተባቸው ነው።
ኦንላይን ላይ ነው ገብቶ ኦንላይን ላይ ነው አባል ሁኑ የሚባለው። ሁሉም አባል ሁኑ ሲባል መጀመሪያ ሳሰጥ መጠየቅ አለባት። ገብቶሃል አይደል?
No ለምን ይበላል? ለምን ይታለላሉ? አታላዮች፣ ይኸውልህ ወንድሜ አታላዮች።
ወንድሜ ምን ፊደል ቆጥራለች አይደል? ይቺ ልጅ ምንድን ነው የምትታለለው?
ምንድን ነው የሚያታልሉት? ያጋጠመን እኮ ነው እኮ ሳሚ ለ14 ዓመት በልቷቸው፣ ስማ፣ ለ14 ዓመት በልቶ ስማ፣
No no ሳሚ No እንደዛ አይደለማ። ዝም ብለህ በጭፍን ምናምን
እንደዛ ነው።
አባቴ ስንት የተማሩና ስንት እንትን ያሉ ሿሿ የሚሰሩት ስላልተማሩ ነው እንዴ bro ዬ?
አይደለም መከራከር ያለብህ። ምንድነው ኦንላይን ላይ አሁን ያሰማው የሀቢባ ድምፅም ደግሞ መብረቁ ይኸውልህ ኦንላይን ላይ ነው የተለቀቀው።
በየቦታው በየምኑ
Follow መደረግ እፈልጋለሁ በዚህ በዚህ ቀን በዚህ ይሄን ያህል ስትል ክፈይና ትደረጊያለሽ። መብቷ ነው። ያለ መክፈል ያቺ ሴትዮ መብቷ ነው። ላለ መክፈልም መብቷ እኮ ነው አይደል?
ሰውዬ መብቱ አይደለም እኮ አላልኩም።
አሁን አንተ እኮ የመጣበት ምክንያቱ አልገባኝም እኮ ለመደገፍ ነው ወይንስ ሀሳብ
የመጣሁበት ምክንያት ይኸውልህ ሌባ ናቸው ስትል ሌባ ፈልጎ ፈቅዶ የከፈሉትና ገብቶሃል። ፈልጎ ፈቅዶ የከፈሉትና
ማነ official ተታለው የሚለውን ከፊት አስቀድማ ተታለው የሚለውን።
እኔ ከፈለግኩኝ አብርሽ ጋር መጥቼ follow ፈልጋለሁ፣ ይሄን ያህል follow ፈልጋለሁ፣ ትከፍላለህ ትለኛለህ። እሺ ነው የምልህ።
ለምን አስከፍልሃለሁ? እስኪ ለ follow bro ዬ፣ ትናንትና አንድ ብዬ ስጀምር follow አርጉኝ እያልኩ አይደል እንደምጮኸው?
ነው የተላከ ነው። ተውት፣ የተላከ ሰው ነው። ምክንያቱም ከነሱ የተላከ ነው እና አንደኛ የተያያዙ ሌቦች ናቸው ብለናል። ቅንብር አላቸው፣ chain አላቸው። አያችሁ፣ አንዱ ለአንዱ ይሸፍናል። ስለዚህ ለምን እናንተ ታነቃላችሁ? ለምን አንበላቸውም? ለምን ታነቃቸዋላችሁ ነው እኮ አሁን ጥያቄው እኮ። ለምን እንዲነቁ ታደርጋላችሁ? ለምን ዝም አትሉም ነው።
የሚለው።
ቪዛ ወጣልሻለሁ ብላ የበላቻትን ሴትዮ ሰምተሃል አንተ ሰውዬ? አሁን ገብተህ የነበረው እሺ መብቷ ነው። 15 ደቂቃ 1000 ድራም ትከፍያለሽ ማለቷ መብቷ ነው። እኛ ምን ያክል ለገንዘብ ስግብግብ እንደሆነች ነው እያወራን ያለነው እንጂ በዚህ ሰረቀች አላለም። ገባህ አይደለ? እያልን ያለነው ግን እንዲህ አይነትን ሴት የምታበረታታ፣ በነፃ የሚያገለግልን ሰው የማታምን ከሆነ ህዝቤ የሚበላውና የሚለጠልጠውን ሲከዳ የሚወድ ነው ማለት ነው። አራት ነጥብ። So አንተ ምን ታደርጋለህ? ወደሚያዋጣ ቀንጠስ ትላለህ ማለት ነው። ያራዳ ልጅ እነኚህ በጎች ጋር ማን ይታረቃል? በግ ከበግም በግ ማለት ነው። ከበግም በግ። 14 ዓመት ሰው ሴት እያቃሰተ እያለቀሰ እያነባ 14 ዓመት ዘረፈ ተበላ በመረጃ መጥቶ አዎ ብር ያላቸው አሉ ብሎ እየመሰከረ ራሱ እያየች ዛሬ ደግሞ ቲክቶክ ላይ ምልቅ ምልቅ የምትልን ሴት ጀግና ናት፣ ንግስት ናት ምናምን ምናምን ትላለች። አንድ ሴት ተበልቻለሁ ስትል ካላመንሽ አንቺ ሰው አይደለሽ። ምክንያቱም አንቺ እኮ አንድ እኮ ነሽ። እዚህ comment ላይ መታችሁ እኮ ነው 2000 የገባችሁት እንጂ በየግላችሁ እኮ አንዳንድ ናቸው። አንተ ብትበላስ፣ አንቺ ብትበይስ በእሷ ቦታ፣ ለዛውም ኦፕራሲዮን የሆነ ሴትዮ እያለቀሰች ያላትን 50,000 ብር ተበልታ ባዶ እጇን የቀረች ህመምተኛ ሴትዮ በእሷ ቦታ ብትሆንስ እውነት ነው ወይንስ አይደለም? ልጅቷን ጥራት መረጃ ታቀርብ አንድ ነገር ነው። እሷ እንደዚህ ተበልቻለሁ ብላ እያለባች አንቺ እዚህ ጋር ውሸት ነው ትያለሽ። So በፍቅር መልኩ እየጀነጀኑ የሚበሏችሁ፣ በደላላ መልኩ በሐዋላ መልኩ የሚበሏችሁ ሰዎቹ ነፈዝና አህያ ስለሆናችሁ ነው። ትክክል ነው ልጁ የተናገረው። ሌቦች ይጥቀማቸው ነው ይብሉ፣ ጽድት አድርገው ይብሉ። ምክንያቱም ነፈዝ ናችሁ። የእውነቴን ነው የምላችሁ። ከእናንተ የበለጠ አህያ አንዴ ሰው እንኳን አትረሳም እኮ። እንዲህ ካስፈራራት ከዛ በኋላ እኮ አንተ ስታይ ትሸሻለች። እናንተ እኮ እየተደበደባችሁ ድጋሚ ካልመታችሁ ነው የምትሉ እኮ ናችሁ። 4500 ሌባ እላያችን ላይ እየጨፈረ ነው። እንደዛ ከሆነ አትምጡ በውስጥ ተበላ ብላችሁ እኔ ላይ ሪፖርት ታደርጋለህ።
No መብረቁ ሌቦቹ ናቸው እኮ አሁን ይኸውልህ የእነሱ ድሮን የሚባሉ አሉ የየላኩ አንተ እንዳታነቃ የሚላኩ አሉ እየተላኩ ይሄንን ነገር ማደናቀፍ እንደገና ደግሞ መጥፎ ነገር እየጻፉ እንዲዘጋ ማድረግ ነው account ኡ። ይሄ ነው ስራቸው እየተከታተለ። አሁን ይሄ ሰው ምን ጎደለው? አሁን እነዚህ ሰዎች ተበላን ብለን ለምን ትበላላችሁ ብሎ መናገር ወንጀሉ ምኑ ላይ ነው? እስቲ ምኑ ነው ወንጀሉ? እስቲ ለምን አልበላናቸው ነው? አሁንም ቢሆን እስከ ሌባ ሌባ ነው። ወላ ታዋቂ ሁኚ ወላ ታዋቂ ሁን እናነቃለን። እንደውም ሌብነት የበዛው ታዋቂ ላይ ታዋቂ ሰዎች ላይ ነው። ስለዚህ አሁንም ተከታትለን እናጋልጣለን። ህዝብ ይወቀው፣ ሌብነታችሁ ይታወቅ። በቃ ይሄ ነው ጥያቄው እንጂ ተሸፋፍኖ ለምን ትናገራላችሁ? ለምን ዝም አትሉም? አእምሮ የለሽም ወይ? ምን አይነት መሀይምነት አስተሳሰብ ነው ይሄ?
መብረቁ ልሂድ እኔ።
የዘጋሁት guys public ሂጂ በቃ እናቱ ጨርሰሻል። ተስፋዬ ሀረርጌ ሲመጣ ትጠሪያለሽ። እሺ፣ ምክንያቱም አመጣዋለሁ አሯሩጬ I'm king መብረቁ።
ቆይ ቆይ፣ ከመውጣትሽ በፊት እናት ሌሎች እህቶችንም በቲክቶክሽ ለማንቃት ሞክሪ። እዚህ ጋር ገብቶ መናገር ብቻ ሳይሆን ቪዲዮ ሰርተሽ ሌሎችንም አንቂ።
ይምጡ።
አባል መሆኔን ሁሉ ፎቶን አድርጌ ፖስቻለሁ።
ጎበዝ። Okay።
ጠይቁ። ደግሞ አባል ስትሆኚ ለምንድን ነው ለምንድን ነው የምከፍለው?
ምንድን ነው? መብረቁ ልደውልለት ለተስፋዬ ምንድን ነው?
ደውልለት። ይሄው ልጅቷ አለች ሳትወጣ ደውልለት። ገንዘብ እየበላ ነው ተስፋ እያጭበረበረ። ደውልለት፣ ሲመጣ ትወጣለች ልጅቷ ስልኳ ስላለ። እሺ ሌሎች እንደፈለጉ ጻፉ። የእኔ ቤተሰቦች copy link አድርጉ። Account ኤ warning ላይ እንደሆነ ነው እስካሁን ድረስ።
መብረቁ አንዴ ልውረድ።
Warning ነው።
አይሰማም?
ይሰማል።
ስለምንድን ነው የምታወራው?
በእነዚህ የእንትናን ፎቶ ላይ ይችል አውጣው። ይሄ ተስፋዬ ተስፋዬ ስማቸውን ተስፋዬ ተስፋዬ ብለው በአንድ ላይ መጡብኝ። ምን ላድርጋቸው?
አዎ የእሱ ለየውና የነዛ የሶስቱን የሚኪን የእንትናን የሀቢባን እና የተስፋዬን ሶስቱን አንድ ላይ አድርጋቸው።
አዎ።
እስከዛ ድረስ ጀማል ምን ሊያወራ ነው? ቀጥል እስኪ።
እኔ የማወራው ያው በእነዚህ ሰው ተበልቻለሁ ሳይሆን እኔ የራሴ ጉዳይ እንደ ማንኛውም ሰው ዱባይ ሄጄ ነበር። እዛ በችግር ላይ ነው ያለሁት።
አሁን በዚህ ጉዳይ ላይ ነው ይኸውልህ፣ ነገን አሁን ለእነሱ ፕሮግራም እየተሰራ ነው ለብቻው። አሁን የምናወራው እነዚህ ለተበሉት እነ ሀቢባ ለበሏቸው እና እነ ሚኪ ለበሏቸው።
ጃጓር maybe ከእነሱ ጋር የተያዘ እንዳይሆን እዛ ወስዶ አስተውት።
አይመስለኝም። እንደዛ ነው ብለህ ነው። አይ የሌላ ጉዳይ ይመስለኛል። በዱባይ ሀገር በደላላ ተበልቻለሁ ለማለት መሰለኝ ሀሳቡ።
ቆይ እስከዛ ይሄንን በዚህ ርዕስ እንትን እንበል። ለማንኛውም እዚህ ጋር 2100 ገደማ ሰዎች አላቸው። ሼቄራው፣ መብረቁ፣ ሁላችሁም የምታቆኝ የማውቃችሁ አንድ መናገር የፈለኩት ነገር ምንድን ነው? አሁን መብረቁ ምን መሰለ፣ መለየት ያልተቻለው አሁን ግራ የምትገባው ይሆናል አይደለ? እገሌ ሌባ አይደለም እገሌ ሌባ ነው ብለህ የምትለው ሰው የለም። ገባ? Especially ዱባይ ውስጥ እኔ የእያንዳንዳቸው መረጃ ከሳራ አልሀበሻ ውጪ ዱባይ ላይ የተቀመጡ ቲክቶክ ላይ የመጡ እንረዳለን፣ እናግዛለን፣ እንሰጣለን የሚሉ ሰዎች እንዳለ ሌቦች ናቸው። የሌባ ጥርቅም። አብርሽ የቄራው የምታስታውስ ከሆነ አንድ ነገር ላስታውስህ። ታሜ የሚባለው ሀቢባ ቤት እውቅና የተሰጠው የኢትዮጵያውያንን ጉዳይ እፈጽማለሁ፣ ቆንስላ ነኝ፣ እንዲህ ነኝ የሚል ሰው የነ ሀቢባ group 890,000 ብር በልቶ ወረቀት ላሰራልሽ ብሏት 890,000 ብር በልቷት ማርታ የምትባል ሴት ታስታውሳለህ? እኔ ይቅረብ ብዬ ሳራ ቤት
ነበር። እንደውም ተናግረውኛል። እኔ
ሳራ ቤት አቅርቤው ሁሉም ሰዎች አውቀው ጸጥ ያሉትን ነገር ሳራ ቤት ገብቼ ሰው በተሰበሰበበት ድንገት ጥያቄውን አነሳውና እንዲመጣ ተደረገ። ሰውዬው ምንድን ነው ያደረጋት? የሚገርምህ ልጅቷ አሁን ጸበል ነች ያለችው። By the way እኔ የቲክቶክ ማህበረሰብ አንድ ሰው ሌባ ነው ሞሽላቃ ነው ከተባለ follow አንስታችሁ block አድርጋችሁ መሸኘት ነው እንጂ ከአንድ ወር ከ2 ወር በኋላ ይመጣል፣ ድጋሚ እብድ ይሻለዋል፣ ጨርሶ አይደንም፣ ያጭበረብራል፣ ይሄዳል። ምንድን ነው የሆነው? ማርታ ትባላለች ልጅቷ። ወረቀት ላሰራልሽ አላት። ገንዘብ ተቀበላት። የተቀበላት ወደ 750,000 ብር ነው በኢትዮጵያ። እንግዲህ ይሄን ከወሰደ በኋላ ወረቀቷ expired ሊያደርግ 12 ቀን ሲቀረው ነው ይሄን ገንዘብ የተቀበላት። Expired እስኪያደርግ ድረስ ቆይ ዛሬ ቆይ ነገ እያለ ያቆያታል ይቺ ልጅ። ከዛ መጨረሻ ላይ ልክ ወረቀቷ expired እንዳደረገ ነይ ቢሮ ይዤሽ ልሂድ ወረቀት የሚሰራው ሰውዬ ጋር ምናምን ብሎ አታሎ ወስዷት ፖሊስ ጣቢያ ነው የወረወራት ዱባይ ላይ። Imagine፣ ይሄ ሁሉም ሰው የሚያውቀው ሀቅ ነው። ከዛ በኋላ ወረቀት እንደሌላት ነግሯቸው ለፖሊስ አሳስሯት ገንዘቧን በልቶ ተጠርዛ ኢትዮጵያ ተሸኝታ አይምሮዋ በሽተኛ ሆኖ ለ3 ወር ለ4 ወር ጸበል ነበረች ይቺ ልጅ። ከስንት ጊዜ በኋላ ይህን ሰውዬ ወደ ሚዲያ ያመጣችው ማናት? ሀቢባና ሳራ። ሳራ ማለት ኤርሚ አበሻ ማለት ነው። ሳራ ቤት ገብቼ ምንድን ነው ይሄ ነገር? ለምንድን ነው ገንዘቡን ማታስመልሽው? እነሱ የደም ትስስር አላቸው። ይሄ የጥንቁልና ይሁን የምን ይሁን በቃ አንገታቸውን ብትቆርጥ ዱባዮች የራሳቸውን ሰው አሳልፎ አይሰጡም። አብሮ የሚሰርቅን ሰው ቢሞቱ ብታርዳቸው አሳልፎ አይሰጡም። ልትከራከረኝ ፈለገች ሳራ። ተሰበሰበ ሰው እና አብርሽም ብዙ ሰው መጣ። ከዛ ልጅቷ ትምጣ ተባለ። ሳራ መጣች። ጭራሽ እናትሽን ብሎ መሳደብ ጀመረ። መስረቁ ሳያንስ ማለት ነው። አስቡት። አሁን ሌባ እያሉት የነበሩ እነ ጉቺ፣ እነ ብርጅስቶን፣ እነማን ቀን ሌባ እያሉት የነበረ ሰውዬ አሁን ዱባይ በነበረው award ለምን አንደኛ አልተሸለመም ሲሉ ነበረ። የዚች ልጅ ገንዘብ አምኖ ወስጃለሁ ገንዘቡን ብሎ ካለ በኋላ መጨረሻ ላይ ሳራ ላበሻ ሆቴል በሽምግልና ተብሎ እዛ ሆቴል እንዲቀመጡ ተደረገ። ተቀምጠው ተደራደሩ። ምን አሉ? እከፍላታለሁ የልጅቷ ገንዘብ አቋ ነው ብሎ እነ ሙኒታ ይሄ ሰውዬ እንደከፈለ ነው የሚታወቀው። ከፍሏል ብሎ ነው የሚያምነው ሰው ሁሉም፣ በአጠቃላይ የቲክቶክ ማህበረሰብ። አልከፈለም። ጭራሽ ግማሽ ገንዘብ ነው መሰጣት 400 ምናምን ሺህ ብር ብሎ ቲክቶክ ላይ አምኖ ከቲክቶክ ጉዳዩ ዞር ከተደረገ በኋላ በሆቴል ጉዳዩን ጨረሱ። ገንዘቡ ተሰጥቷታል ተባለ። ግን አልደረሳትም። ይች ልጅ ገንዘቡ 400,000 ብር ሰጥሻለሁ ብሎ አምኗል። ይሄ ሰውዬ እንዳሳሰራት እንዳሰቃያት ተናግሯል። አሁን ያ ሁሉ ኃጢአቱ፣ በደሉ፣ ስርቆቱ ተረስቶለት ዛሬም ሀቢባ ቤት ዳኛ ነው። የመዳም ቅመሞች ችግር ሲፈጠር እሱ ነው የሚጠራው፣ እሱ ነው የሚመጣው። አስቡ፣ የዛኔ ሌባ እያሉ ሲረግጡት የነበሩ ሰዎች ሁሉ አሁን ለምን ሰሞኑን እነ ሳራ ላበሻ በተሸለሙት ሽልማት አንደኛ መሆን ነበረበት ይላሉ። ስለዚህ ጥቅም ነው የሚያስተሳስራቸው። ዱባይ ውስጥ የሆነ chain ኣቸውን ልንገራቸው። ከኢትዮጵያ ጉዳይ የሚያስፈጽም ቅልቦች፣ መብረቁ ልክልሃለሁ የቅልቦችን ሙሉ ማስረጃ። ሚስት አለው፣ በሰርግ ነው ያገባት፣ ፎቶ አለው፣ ቪዲዮ አለው። ሀቢባ ቤት ገብቶ ግን ሴቶችን ለማተራመስ ሚስት የለኝም አግብቼ አላቅም እያለ ከሴቶች ገንዘብ እያስላከ እየሸመጠጠ ገንዘብ የተበሉ ሴቶችን ቀብድ አምጡ፣ የነዳጅ መሙያ አምጡ፣ የካርድ አምጡ እያለ ሴት እያወናበደ የሚኖር ሰው ነው ቅልቦች። እልም ያለ ወንበዴ ነው። አስቡት። እሱ ጉዳይ የሚያስፈጽምላት ቅልቦች ይኸው አመጣላለሁ።
ቅልቦች ነው ተስፋዬ ሀረሩ ነው የምትለው? አስተካክለው ምናልባት የትኛው ነው?
ተስፋዬ ሀረሩ ይለያያሉ። Brother፣ መረጃ አለ? መረጃ ካለ
አዎ፣ ቅልቦች ነው ተስፋዬ ሀረሩ ነው።
እኔ ወላሂ ወላሂ ተስፋዬ ሀረሩና ቅልቦች አንድ አድርጌ ነው የማስበው፣ ምክንያቱም አንድ ላይ ስለማያቸው። ነገር ግን
ቆይ ፎቶ ሊያወጣልን ነው። ፎቶ ሊያሳየን ነው። ቆይ ፎቶ ሊያመጣ ነው መሰለኝ። እስቲ ዝቅ አድርገው።
በትልቁ አድርገው።
ቅልቦች ነው፣ ቅልቦች ነው ይሄ።
እንዴ አሁን ገብቶ ነበር እኮ። እስቲ መብረቁ
በትልቁ አድርገው እና በትልቁ አድርገው። ገና ብዙ ታሪክ ነው ምን ማሳያችሁ፣ ብዙ ታሪክ።
እንደው እኮ ይሄ ግሪሳው በጉ እኮ በቃ አንድ
መልኩ አንዴ አሁን ነበር እኮ፣ ምንም የለብኝም ብሎ እኮ ነው የወጣው እኮ።
ይኸውላችሁ። ይኸውላችሁ ከመጀመሪያ ጀምሮ ልንገራችሁና እቺ ገንዘብ በላች የተባለች ማህሌት የዛሬ አንድ አመት ቅልቦች በተቀመጠበት፣ ሚኪ በተቀመጠበት፣ ሀቢባ በተቀመጠችበት
Bro ዬ፣ ፎቶ ላይ ሴቷን ግን ፊቷን ብሸፍነው እሷ
No, normal ነው፣ ችግር የለውም። እሱ ችግር የለውም። ይኸውልህ
የራሷ ህይወት አላታ የወደፊት ገባ።
ይኸውልህ እነሱ ባሉበት እሷም እቺም እኮ ተበዳይ ነች። አብርሽ ተበዳይ ነች። ቆይ ልመጣልህ ነው።
ወንጀለኛ ነው፣ ችግር የለውም። ምንም ችግር የለውም።
ልመጣልህ ነው። ገና ጠራት አለው፣ ትመጣለች ገና ልጅቷ። የዛሬ አንድ አመት
ወንድሜ ለምታወራው ነገር በኋላ ማስረጃ ማቅረብ ትችላለህ።
አመጣልሃለሁ እያንዳንዱን ማስረጃ። ይኸውልህ የዛሬ አንድ አመት ሀቢባ comment ኡን ክፈተው፣ ይጽፉልሃል። ክፈተው comment ኡን።
ጻፈው፣ ክፈተው ከሞት
ሀቢባ ባለችበት
200,000 አስገቡ ዳይ።
እሺ ይኸውልህ ሀቢባ ባለችበት አምስት ስድስት ልጆችን አጭበረበረች ማህሌት። ወደ 1.5 ሚሊዮን ብር አካባቢ አጭበረበረች። የዛሬ አመት ማወራ ስለ ዛሬ አመት ነው።
በአካል ይተዋወቃሉ። ሀቢባና ማህሌት ይገናኛሉ።
ኧረ በስመ አብ፣ gifter ዋ ናት እያልኩ ጓደኛዋ ናት።
ልታገኝ አትችልም። አንድ ላይ የተነሱበት ምክንያቱም እሷ እኔ አላቃትም ብላለች። እኔ እንደምታውቃት አውቃለሁ እንደሚገናኙ። በአካል እስኪ ቀጥል።
ከዛ ምን ተፈጠረ መሰለ? አራት ሴቶች አስታውሳለሁ መጥተው፣ ሚኪም አለ የዛን ቀን፣ ቅልቦች አለ፣ ብዙ ሰዎች ነበሩ። መጣች አንድ ሴት፣ አቡ ገንዘብ ተበልቻለሁ 500,000 ብር። ማን በላሽ? ማህሌት የምትባል ሴትዮ እንዲህ እንዲህ፣ ፎቶዋን ላሳይሽ። No, no, no፣ በቤቴ እንዳትለጥፊብኝ፣ በውስጥ ላኪልኝ። በውስጥ ተላከላት። አዎ አይቻታለሁ፣ አውቃታለሁ አለች ሀቢባ። ከዛ በኋላ ሌላም ሴት ተበዳይ መጣች እንደገና፣ አራት ሆኑ ተበዳዮች ማለት ነው። ከዛ አስረዷት በሚገባ። ምንድን ነው ያለችው? የዛን ጊዜ ግንኙነታቸው የነበረው የ TikToker እና የ gifter ግንኙነት ነው የነበራቸው relationship። እንደዚህ አልነበረም relation ኣቸው። አውቃታለች፣ ፎቶ ተልኮላታል። አራት ሰው በማስረጃ መጥቶ ነግሯታል። ምንድን ነው ያለችው ሀቢባ? ይኸው comment ኡን ብከፍቱ ይነግረዋል። ቪዲዮ ሰራባታለሁ ነው ያለችው። ቪዲዮ እሰራባታለሁ፣ ፎቶዋን ለጥፌ ቪዲዮ እሰራለሁ ብላ ቃል ገብታለች ሀቢባ። መቼ? የዛሬ አንድ አመት። ከዛ በኋላ ግን ቪዲዮ አልሰራችም። ለምን አልሰራችም? ግልጽ ነው። Gifter ዋ ናት፣ ይተዋወቃሉ። በዋትሳፕም በምንም በቪዲዮም ያወራሉ። አንድም ቦታ ነበሩ። ስለዚህ ሀቢባ ይሄን ጉዳይ አታውቅም የምትሉ ሰዎች ሞኝነት ነው። እና ሀቢባ ናቸው ትናንትና የተስፋዬን የማን ነው ስሙ የታሜን ጉድ፣ የታሜን ስርቆት፣ የታሜን ሙሽልቅና ሲደብቀው የነበሩ እና ሀቢባ ናቸው። ወደ ቅልቦች ልምጣልን። ቅልቦች የዛሬ 4 ወር።
አካባቢ ገደማ ሚስቱ እኔ ጋር ቀጥታ ስልክ ቁጥሬን ፈልጋ በዋትሳፕ ነው የመጣችው። ምንድን ነው ስላት ቀጥታ ይሄን ፎቶ ላከችልኝ። እቺ የምታያት ልጅ ማለት ነው። ግቡ በቪዲዮ ገብታ እኔ ቤት ስታወራ ቪዲዮ አለ፣ ገባ ቪዲዮ አለ። አራስ እንደሆንኩ ነው በሰርግ አግብቼው ከነ አራስ ልጄ ነው ከቤት ያባረረኝ። ሰርጉ ላይ ይሄን ሱፍ ሳይቀር የተከራየውለት እኔ ነኝ። የቅን ልቦች ድርጅትን የመሰረትኩኝ እኔ ነኝ።
Ishee ስለሆነ jettuun dawwur maa jedhee ishee ስለሆነ jedhan.
አምጪ ብሎ
Jaartii ስለሆነ jedhe ስለሆነ.
መብረቁ
አለ። ቪዲዮ ገብታችሁ ማየት ትችላላችሁ። Pin ያደረኩትን ቪዲዮ ገብታችሁ ከሚስቱ አንደበት ትሰማላችሁ። ከሚስቱ አንደበት ስሙ።
ይሰማል። ግን ቆይ ይናገርና ይጨርስ እና እሱ ትናገራለህ። ቅልቦ ነው።
ችግር የለውም። አይ ቅድም እንደ መርህ መጀመሪያ የነገርኩ ከነገርኩ ሰዎች ውስጥ አንዱ ይሄ ነው። በቪዲዮ ውጣ እስቲ በለውና እኔ ቅድም ራሴ እንዳሳወቅኩት በቪዲዮ ውጣ ብለህ እንትን በለው። መጀመሪያ ከፈለክ መሲ ብሪጅስቶንም በዚህ ጉዳይ ላይ ልጠራ ትችላለህ። ከእህቶቹ በእህቱ account ላይ ገንዘብ ሲያስገባ የነበረና ወር ከ15 ቀን ታስራ አሁንም በ active ሆነው ጉዳዩ የነበረው ይሄ ነው። ምናልባት አርቲስት ማሚ ጽጌንም ጉዳይ የምታውቅ ከሆነ በእሷ ስምም ሲያጭበረብር የነበረ፣ ገንዘብ ሲያሰባስብ የነበረ ይሄ ነው። ሌላው አንድ አሜሪካ የሚኖር አብርሃም የሚባል ወንድም ፎቶ እና የእሱን ልጅ ተጠቅሞ ሚስቴ በመኪና አደጋ ሞታብኝ ነው፣ ሁለቱ ልጆቼ ናቸው እያለ የእሱን ፎቶ እየቀያየረ ከሱ ፌስቡክ ላይ ሲያደርግ ያጋለጥነው ሰው ይሄ ነው። ስለዚህ
ቅልቦና ማስረጃ አለ ከአሁን ለዚህ ለምትለው ነገር አሁን ይኸውልህ እንዲህ ነው ሳይሆን ማስረጃዎችን አቅርበክ ይሄ ይሄ አድርጓል የምትለው ነገር ተቀባይነት እንዲያገኝ የሆነ ማስረጃ ለመብረቁ ላክለት። እሱ አሁን ማስረጃውን እያቀረበ ነው። አሁን እሱ
ቆይ ይኸውልህ፣ አሁን እሱ ከዚህ በፊት የሚያደርገው እንደዚህ ነው። ስለ ሚስቱ ሲነሳ ሌላ አጀንዳ ነው የሚከፍተው። እቺ ሚስት ናት፣ ሚስት አይደለችም። የት ነው ያለችው? ከነ ልጅህ የት ነው ያባረርካት? ዲኤንኤ እንዴት ጠየካት? ይሄን ስጠይቀው ሮማን ቤት ከዚህ በፊት ቪዲዮ ካልከፈትክ፣ ቪዲዮ ካላበራ ይሄ ፎቶ ያንተ ነው ያንተ አይደለም። ሀቢባ ቤት ገብተህ እኮ አንተ ሚስት የለኝም ብለሃል። ሀቢባ ቤት አላልክም? ሚስት የለኝም ብለሃል። አግብቼ አላቅም ልጅም የለኝም ብለሃል አይደለ? ጉዳዩ ያንተ ነው እንጂ እኔ አይደለም የተከሰስኩት።
ጓደኛሽ fidattee
አሁን ይኸውላችሁ ምንድን ነው መብረቁ አንዴ ልናገር።
ማህሌትን አንተ አታውቃትም፣ በስልክ አታወራም ከማህሌት ጋር አንተ። እኔ አላቅም ይሄንን።
አምጣና ማስረጃም ማሳየት ነው።
አታውቃትም አንተ ማህሌትን። አንተ በተቀመጥክበት የማህሌት
እኔ አሁን በቪዲዮ ወጥቻለሁ።
ቶ ስለ ቪዲዮ ምን አገባ? ዋና ሀሳቡ ነው። ቪዲዮ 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 አትበል። ዋናው ነገር ሀሳቡ ነው። መብቴ ነው እኮ በቪዲዮ አለመውጣት። የኔ ቪዲዮ አለመውጣት አንተን እኮ ከሌብነት ነፃ አያደርግህም።
ምን መሰለህ፣ አንድ ጊዜ ቆየ ቲክቶክ መሰለህ፣ አሁን ማስረጃ አንተ ከመሀሌት ጋር ሲያወራ የነበረው ፎቶ ካለክ፣ የሆነ ነገር ካለክ፣ ወይም ደግሞ ሲጻጻፉ የነበረው ነገር ካለክ ለእኛ forward ብታደርገው ለመብረቁ በጣም ደስ ማለት ማስረጃ ነው።
ግቡና ቪዲዮ ተመልከቱ።
አሁን እሱን ለመወንጀል የሆነ ነገር ማግኘት አለብን። አየኸው፣ ሌላም ሌላ ነገር አሁን ያቀረብከው ነገር ትክክል ሊሆን ይችላል፣ ግን እሱ አሁን ማስረጃ ይፋ አንተም ደግሞ
ሲጀመር ይኸውልህ፣ ሲጀመር መዳኘት ያለበት ንጹህ የሆነ ሰው ነው። ሴቶችን መርዳት የሚችል ሰው፣ ሴቶችን respect የሚያደርግ ሰው ነው። ግቡ እቺ ፊት ለፊት የለጠፍኳት ሚስቱ የምትናገረውን ንግግር ስሙ። አራስ ሚስቱን ከቤት ያባረረ ሰው ነው።
ማግባት መፍታት እኮ በእኔ ብቻ
ዲኤንኤ ይጠይቃል። አንተ እኮ በሰርግ ያገባትን ሴት ዲኤንኤ ይጠይቃል።
ከተጠራጠርኩ የሰው ልጅ ላሳድግ ማሳደግ ከቻልኩም አምኜ እንድትል እንድል ዲኤንኤ እኮ መብቴ ነው የጠየቁት።
ተጠራጥረህ ነው ይሄን ፎቶ ያቀፍካት? ቆይ ላምጣላችሁ። ተጠራጥረህ ነው እንደዚህ ያቀፍካት?
Personal ነገር ተው።
ስማ፣ መብት እኮ ነው። ሰው የመጀመሪያ ልጅና ሶስተኛ ልጅ የራሱ ሆኖ መሀል ላይ ያለውን ተጠራጥሬ ያለው ማስመርመር እፈልጋለሁ ማለት መብት ነው።
እሱ okay፣ ግድ የለም። ያ እኮ personal ነገር ነው፣ እውነት ነው እ?
እኛ የምንፈልገው ሰዎች
የራስህ ያልሆነችው ልጅ ነው እንደዚህ ያቀፍካት? የራስህ ሳትሆን ሳታምንበት።
እኔ ልላክልህ፣ ስልክህንም ስላለ ሌላም ልላክልህ። ከጎዳና አንስቼ ያሳደግኳቸው ልጆች
ቆይ ቲክቶክ ምን አይ አታውርደው።
ነገር እኛ ቅልቦች ገንዘብ አጭበርብሯል አላጭበረበረም ነው ጥያቄያችን። ህዝብ በድሏል አልበደለም ነው ጥያቄያችን እንጂ የግል ህይወቱ ከፈለገ ይካድ ከፈለገ ይቀበል። እኔም እኮ የመካድ
ደግሞ ፍርድ ቤት አለ አይደለ? ማሳደጊያ አስመርምሮ check አስደርጎ በፍርድ ቤት መጠየቅ የሚቻልበት ሀገር፣ ህግ ያለበት ሀገር ነው ያለ ነው። ስለዚህ በፍርድ ቤት
አው ማስረጃ ካለው አሁን ለሚወነጅለው አንተ ከመሀሌት ጋር ግንኙነት አለው፣ አውርተዋል፣ ማስረጃ አለኝ ብሎ የሚል ካለ
ጃጓር anytime አሁንም የው ልጆች share ሲያደርጉልኝ ነው የመጣሁት። Anytime ማንኛውም ሰዓት share አድርጉልኝ፣ እመጣለሁ። መብረቁም follow back መልስ፣ share አድርግልኝ፣ በቅልቦች ላይ ጉዳይ አለኝ የሚል ራሱን የሚደብቅ እንደዚህ ይኸው በእህቱ ስም ምናልባት የምታስታውሱ ከሆነ ጀርመን ሀገር ውስጥ ይሻለሁ ብሎ ማነው 670,000 ብር በልቶ account ያስገባበት account ደግሞ ራሄል ብርሃኔ መኮንን የምትባል በእሷን ደግሞ ይሄው ወር ከ15 ቀን እስር ቤት አሳልፋ ከዛ ውጭ ሆና እንድትከራከር ተደርጎ አርቲስት ማሚ ጽጌን እና ያቺ 312,000 ብር የበላችው እህት ከአውስትራሊያ መታ ከእሷም ጋር ሆኖ ባደረገው ነገር፣ ከዛ ሲያልፍ ደግሞ አብርሃም እግር ኳስ ተጫዋቹ አሁን የነበረው የኢትዮጵያ ውስጥ እያለ አሜሪካ ነጭ አግብቶ ሁለት ልጆች የወለደው የእሱም profile ጂም ይሰራል፣ ጥሩ ሰውነት አለው። የእሱም profile እየተጠቀመ የልጆቹን profile እየተጠቀመ ከዛን እኔ እንዲህ ነኝ፣ ሚስቴ ነጭ ናት፣ በምን አደጋ ሞታ ምናምን ነገር ብሎ even በተስፋ ያደርገው account 10,000 ብር
ቆይ ቅልቦና ይኸውልህ፣ ቅልቦና አሁን እርሱ personal ስለተናገረ አስወጣ ነው ቆመ። አሁንም አንተ personal የሆነ ነገር ሳትናገር at least በዚህ ነገር ላይ ይህን በልቷል፣ ይህን ገንዘብ ወስዷል የምትለው ነገር ካለ በማስረጃ ለሌላ ጊዜም እሱን ስለምንፈልገው የሆነ ማስረጃ ካለ ካቅርብልን። አይ ከሆነ ከዚህ ከ topic እንውጣ እ?
መኪናው አስወጣው ታውቃለህ። ዛሬ እዚህ ቤት መኪናው ነው ያስወጣው፣ እኔ አይደለሁም። አሁን ድጋሚ መግባት አይችልም።
No, አስፈላጊ አይደለም። አንደኛ personal ነገር ነው የሚወራሩት እና ትክክል አይደለም። እኛ ስለ personal ነገር ምንም አያገባንም። ሚስት አገባ ፍርድ ቤት ይፍታው እሱ።
ይበድላል ወይስ አይበድልም ነው። እኛ ስለ ህዝብ ነው እንጂ ስለ ግል ህይወቱ እኛ ምን ይመለከተናል? ዋናው ቁም ነገሩ ላይ አቋቁሞ ገንዘብ የሚዘርፍ አካል ካለ እህቶቻችን እንዳይበሉ እነሱን መታደግ ነው አላማችን።
እሱ ምንም
ከዛ ውጪ personal ህይወቱ ልጅ ካደ አልካደ መካድ መብቴ ነው። ሰውዬ ምንም ነውር የሚያስብል ነገር የለም። ሰውየው ከጠረጠረ መካድ ይችላል። ገባህ? ምንም ማድረግ አይቻልም። እኛ የምንፈልገው የሆነ ተቋም አቋቁመው በተቋም ስም ገንዘብ እየሰበሰቡ የድሃን ገንዘብ ይበሉና እነሱ ሀብታም ይሆናሉ። ይሄን ነው እየጠላን ያለ ነው። ተግባባን አይደል? በሰው ደም የሚነግዱ፣ ደላላ ሆነው የሚያጭበረብሩ፣ ሀዋላ ሆነው የሚያጭበረብሩ እነዚህን ሰዎች ነው የምንታገለው እንጂ ስለ ግል ህይወቱ መብረቅ ምን አገባኝ? እንዳይል ነገር አታውሩ። Personal ምንም አይጠቅምም።
እሺ tap tap አድርጉ። ፎቶ mean tap tap እንዲደረግ አድርገው 200 ይግባ።
Off ያደረኩት ጃጓር tap tap ስለማያደርጉ ነው። Tap tap አያደርጉም። Comment pin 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 እያደረገች ቂጥሽ ውስጥ ቀርቅሪያት፣ ሀቢባን ቀርቅሯት ቂጣችሁ ውስጥ። እኔ አይመለከተኝም። ከፈለጋችሁ ስገዱላት፣ አላሁ አክበር ብላችሁ ስገድ፣ አይመለከተኝም። እኔ በሱ አልተዳደርም። ቢያንስ tap tap አድርጉ ቤተሰቦች፣ tap tap አድርጉ። 200,000 አስገቡት። Copy link አድርጉ። ወላሂ ይኸው warning እስካሁን ድረስ አልተነሳም፣ አልተነሳም። በድጋሚ warning እያለ ነው። እሺ ቀጥል ጃጓርዬ።
ይሄው ነው እንትኑን ክፈተውና 200 አስገቡትና እንዲከፈት comment ኡን ይከፈትና ሀሳብ at least መናገር የሚፈልግ ሰው፣ ሌባውን ማጋለጥ የሚፈልግ ሰው፣ ማስረጃ ያለ ሰውም ገብቶ መናገር ይችላል። ይሄ ነው ያለው ነገር እና አሁንም ቢሆን ሌቦችን ሌቦች ማለት አለብን። ሀቢባ በደህና ጊዜ ምናልባት አንዳንድ ጊዜ ጥሩ ሰርታ ሊሆን ይችላል። ይሄው ማስረጃ እየቀረበባት ነው። ተበላው በሀቢባ እባካችሁ አድኑኝ ብላ ቤቷ ስለማታስገባ ወደ ሌላ ሚዲያ የመጡ ሰዎች አሉ። እነዚህን ዝም እንበላቸው? ምንድን ነው የሚደረጉት? እንደ ሀቢባ በላችኝ ብላ መጣች፣ ማስረጃ ይዛ ቀረበች። ምንድን ነው የሚደረገው? እና ሌባ አይደለችም ነው ወይንስ ምንድን ነው? እናንተ ስለምትወዳት ብቻ በቃ ሌባን መደገፋ። እኔ እናቴ መብረቁ እዚህ ጋር እኔ ከሰረኩኝ ፊት ለፊት አቅርቦ ማጋለጥ አለበት። ይሄ ትክክል ነው። ሌባ እስከሆንኩ ድረስ ሌባ ነኝ። በቃ እንደ ጓደኛዬ ነው ወይንም ደግሞ እኔ ጋር ነው የሚሰራው ብሎ እንትን ማለት የለበትም። አንድና አንድ ነው። ትናንትና ጥሩ ሰርቼ ሊሆን ይችላል። ዛሬ ደግሞ ሌባ ሊሆን ይችላል። መጀመሪያ ይመክረኛል።
አይ ካልኩ ደግሞ ሚዲያ ላይ ያወጣኛል። ይሄ ትክክል ነው። ስለዚህ ሀቢባ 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 የምትተነቀሷት ሌባን ግን እናጋልጣለን። ወደፊት ነው፣ የማይቀር ነገር ነው ይሄ። ምንም ብትሉ ብትሉ ሀቢባ የሰራችው ስራ በቪዲዮ በማስረጃ ከመጣ ሀቢባ ሌባ ነች ብለን እንለጥፋለን። ሚኪ የሰራው ነገር ካለ ሚኪ ሌባ ነው፣ አጭበርባሪ ነው ብለን እንለጥፋለን። አይቀርም እሱ። ማንም ሰው የምናሽሞነሙነው ነገር የለም።
ሁላችሁ ምን ታደርጋላችሁ? እንዳለ ሀቢባ ጀግና ናት የሚለውን እየገባው ሳይ fake account ነው። ከ2000 በላይ followers የለውም። አያችሁ አይደል እንዴት ተደራጅተው እንደሚበሉ። እኔም መዝረፍ ለእኔ ቀላል ነው፣ መስረቅ ቀላል ነው። ይኸው እንዳለ fake ነው። ገብታችሁት አሁን ሁላችሁም እዚህ ጋር የኛ ቤተሰቦች ምን ታደርጋላችሁ? Block ብለዋቸው እንዳለ ቦልኳቸው። ሀቢባ
No, no፣ አትቦልካቸው። No, no፣ አትቦልክ። No, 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 no፣ አትቦልካቸው። No, no።
እኔ comment ኡን እቀይረዋለሁ። እንዳለ ሀቢባ ሌባ ናት የምትሉ አራት አራት ቁጥር ጻፉ። አራት አራት ቁጥር ሀቢባ ሌባ ነች፣ ሀቢባ ሌባ ነች። አራት አራት ቁጥር፣ አራት አራት ቁጥር ጻፉት። እዚህ ከሺሻ ቤት ያመለጡ የሆነ ሰፊ ከተማ ላይ ሺሻ የሳቡ ምናምን መስረቅ የለመዱት ሰዎች በጣም የአረብ ሀገር ሴት ስስ ልቡን አውቀውታል። አየችሁ፣ በ fake account መጥተው እኮ ነው የሚጫወቱት። እንዳለ ብታዩት ከ1000 በላይ follower የላቸውም። ቴሌግራም ላይ እኔ አሁን 30,000 ሰው አለኝ፣ ቴሌግራም ቻናል ማለት ነው። የራሴ 30,000 ሰው ቻናል አለኝ የራሴ። አሁን እዛ ጋር እንዲህ ብላችሁ ጻፉ ብላቸው እንዳለ ይጽፋሉ። ምን ለማድረግ? ለመስረቅ። ወላሂ ወረቢ እነኝህን ሌቦች ሳላጋልጥ እንቅልፍ አልተኛም፣ ሳናጋልጥ ማለት ነው። ወላሂ ወላሂ ታያለህ፣ ዝም ብለህ ገመናውን ሳዝረከርክ ዳይ አራት አራት ቁጥር። እና ደግሞ በዚህ በሳሚ የተበላችሁ ሰዎች ቪዲዮ ስሩ guys፣ ቪዲዮ ስሩ። በሳሚ የተበላችሁ ሰዎች ቪዲዮ ስሩ። በሳሚ ገንዘቤን መልስልኝ፣ ይህን ያክል ገንዘብ በልተኸኛል እያላችሁ ቪዲዮ ስሩ። ምክንያቱም ከሀገር ለመውጣት ሙከራ እያደረገ ስለሆነ በዛ በህግ እንዲያዝ እናደርገዋለን።
ሌላው ማስታወቂያው እንደገና አሁንም ለሬሳ ሳጥን የምታዋጡ፣ በተስፋዬ ሀረሩ በሚባለው የምታዋጡ ገንዘብ ለሬሳ ሳጥን የምታዋጡ እህቶች አሁንም ደግመን ነው ደጋግመን የምናነቃችሁ። እዚህ እንደ ጦስ ዶሮ እየዞሩን አቁሙ፣ ለምን ምናገባችሁ ለሚሉት አናቁምም። ይሄ ማንቃት ነው። ማንኛውም ሰው ደክመሽ ለፍተሽ ገና እሞታለሁ በ5 ዓመት አንዴ እንኳን አትሄጂም ሀገርሽ ላይ ገና እሞታለሁ ብለሽ ገንዘብ ታወጫለሽ። እኖራለሁ ብለሽ አይደለም እንደ መዳብ ቤት የምትሰሪው? ለምትሞች ከሆነ ምን አመጣሽ ታዲያ? አገርሽ ሄድሽ ቁጭ አትይም እንደ መሞትሽን ካወቅሽ? ሰው እኖራለሁ ብሎ እኮ ነው አይደለም እንዴ ተስፋ ያለው። ለሞት ለሬሳ ሳጥን መግዣ ገንዘብ ያዋጣል። በዚህ በእነሱ እነሱ መኪና ይገዙበታል። እናንተ በየወሩ ለምታዋጡት ገንዘብ እነሱ መኪና፣ ቪላ ቤታቸውን፣ ኮንዶሚኒየማቸውን ከአንድም ሁለት ያደርጋሉ። ከሞትሽ በኋላ ማን ነው ሰጠኝ ገንዘብ ከፈለ አልከፈለ ማን ነው ኦዲት የሚያደርገው? እያሰባችሁ ባካችሁ የምታወጡት ገንዘብ እግርሽ እስከሚንቀጠቀጥ ድረስ ቆሜ ሰርተሽ ምግብ እንኳን ከጉሮሮሽ ላይ ሳይወርድ መዳብ አራሩጠሽ የሰራሽው ላብሽን በማይሆን ገንዘብ አታባክኝ ነው ምልሽ፣ አታባክኝ። ስለዚህ የምታደርጉት ነገር ተስፋዬ ሀረሩ የሚባል ሌባ ገና በኢትዮጵያ አሳልፈን አካውንቱ እንዲበረበር ነው የምናደርገው። የት ሄደ ገንዘቡ? ማን ላይ ነው ያስቀመጠው? እንዳይጠፋ እንደ ተስፋዬ ማን ነው እንደ ሳሚ እንዳይጠፋ አይታወቅም። ነገ የሚያመጣው ነገር ስለማይታወቅ ገንዘቡን ሰብስቦ ሊሰወር ይችላል። ስለዚህ አሁን ጀምሮ ይህን ገንዘብ መክፈላችሁን አቁሙ ነው የምንላችሁ፣ እንመክራችኋለን። እባካችሁ ነው የምላችሁ። አብርሽ ቀጥል፣ መናገር የምትፈልግ ከሆነ።
ያው አይ ምኑን እንናገራለን? ሀቢባ ጀግና ናት የሚለውን comment እያየሁ እኮ ነው። ጀግና ናት ሲሉ በምን ማለት ጀግና ለእናንተ ናት፣ ለእኛ
የእኛ ሀገር አህዮች ምን መሰለህ፣ እከሌ ሸርሙጣ ነው ሲሉ ስልኩን ይፈልጋሉ። በዛ ሰው መቀመስ ይፈልጋሉ። እከሌ ሌባ ነው ሲባል ጀግና ይሆናል። አጭበርባሪ ሲሆን ጀግና ይሆናል። ጥሩ ስራ የሚሰራ ሲሆን ደግሞ አይሞገስም። ስለዚህ እነዚህ ምን ታደርጋለህ? ለዛ ነው በነገራችን ላይ በጣም ብዙዎቹ ሞክረው ነበረ እህቶቻችንን ለመታደግ። ነገር ግን ጊዜው ተቀይሮ መሀይሙ በዝቶ ልክ እንደ አህያ፣ እንደውም አህያ ይሻላል። ልክ ቅጠል በልቶ እንዳደገ ቀንድ ብቻ ነው ያላቸው፣ አይምሮ የላቸው።
እስቲ እድሉ ውስጣቸው በሀቢባ ላይ ተበላን የሚሉ ሰዎች ቁጥር ጻፉና ተናገሩ በላቸው።
ምንድን ነው?
ሀቢባ ላይ ተበላን የምትሉት።
አንድ ልጇን ያስወረደችባት ልጅ አለች። እሷን ልጠራት ነው።
ጥራት እስቲ።
እዚህ ውስጥ ካለች ልጅሽን ያስወረደችብሽ ልጅ፣ ልጅሽን አስወረጅ ብላ ያስወረደችብሽ እዚህ ውስጥ ካለሽ 50 ቁጥር ጻፊልኝ። እሷን ለማገዝ ነው እንጂ እነሱ ደንቆሮ ናቸው። አይን አላቸው አያዩም ማለት ጆሮ አላቸው አይሰሙም። ሙርተድን በዚህ ደረጃ መበላት በጣም ያስጠላል።
አልሐምዱሊላህ 50 ቁጥር ጽፈሻል አይደለም?
ኧረ ሁለት ሰው ምናምን ሶስት ሰው ነው የጻፉት። Mood ይዛሉ እኮ እንደው እኔ እኮ እንደው መርገጥ እንጀምር እንደኛም እንድንከበር ጎበዝ። እንዴት ነው ነገሩ? እዚህ ጋር ዱቅ ብለን ጊዜ የምናጠፈው ለማን ነው? እኛ ተበልተን እኮ አይደለም። እንዴ ኧረ ተው እናንተ ከሰገጣችሁ ላልሰገጡት ቢያንስ እያነቃቃ ነው።
አቡ ጀግና ናት። ሁላችሁም በአንድ እጇ ጥላቻላችሁ። ቆሻሾች ስታስጠሉ።
ጃጓር እንዳታስወጣት።
እንደው እንዳትሆኑ።
ምንድን ነው?
የስንት ሰው አብሳለች እሷ። እሷ ጀግና ናት። ጀግና ታውቃላችሁ።
እሺ የተበላቸዋስ?
ጀግና ሁላችሁም አንድ ላይ አትሆኑም።
የተበላችኋስ?
እናቴ ድምፅሽ ግን የሰው ሆነብኝ። የበግ የከብት ብታደርጊው ደስ ይል ነበር።
ጠብቋትና ልትንከባከቧት ይገባል።
የሆነ እምቧ የሚል ድምፅ ነው የሚሰማኝ ታውቃለህ።
ሀቡ ሌባ ነች። አሁንም የሰው ገንዘብ በልታለች። እንደገና ሌባዋን ደግሞ የ57,000 ሚሊዮኑን አሸሽታታለች፣ ወይንም ደግሞ ጓዳዋ ነው ያለችው። ያንን እናጋልጣለች። ጀግና ልትባይ ነው አሁን አንቺ። አይ ጀግና ጎሽ፣ ስንት ነው የምሰጥሽ ለአንቺ? ሌባ ሌባ ካልሆነ ምንም የሚቀር ነገር የለም። ሌባ ሌባ ነው ሁልጊዜም።
ስማ ጃጓሪ፣ አንድ ቴሌግራም ላይ search ስታደርግ ጥንቆላ ምናምን እናስለቅቃለን የሚል link ታገኛለች። ከዛ join ትልና እባክዎትን አባቴን አሞብኝ ነበር ጥንቆላ ይሁን እንዲህ ብላ ጠይቃለች። ሰውየው ሌባ ነው። አዎ 48,000 ብር ያስከፍልሻል። 48,000 አሁን በአካውንቴ ካስገባሽ አባትሽን አሁኑኑ እንዲቆም አድርገዋል ይልና 48,000 አሁን አልተሻለውም እኮ ስትለው ሌላ 48,000 ካልጨመርሽ 48,000 ይነፋታል። መጨረሻ ላይ አሁንም 48,000 ላኪና 200 ብር ብቻ ወስጄ ሌላውን እሱ ሲሻለው መልሳለሁ፣ ሌላ 48,000 ያስነካታል። ከዛ መብረቁ እያለች እየተነፋረቀች መጣች። ገብቷል አይደል? እንደውም አንቺን እዛ ሀገር ላይ ያሳብድሻለሁ ብሎ አስፈራራታል። እንዲህ አይነት አህዮችን እንዴት አድርገው ታደርጋለህ?
አሁን እኮ ጀግና ልትባል ነው። በቃ እኔ ገብቼ ይሄን አደረግኩ ልትል እኮ ነው እኮ አሁን እቺ የገባችው እኮ ጀግንነቷ እንዲህ ይሄን አደረግኩ ይሄን ተናገርኩ ለማለት ነው።
By the way ጃጓር ኩሽና ቁጭ ብላ እኮ ነው፣ ከማዳሟ ተደብቃ እኮ ነው አሁን እንደዚህ የገባችው። አሁን ከዚህ ህይወት ሳይወጡ ነው እንግዲህ ከዚህ ህይወት እንድትወጡ እኛ ብራችሁን አትበሉ ነው፣ እድሜያችሁን አትፍጁ ነው እያልን ያለን። ሌላ ምን ተናገርን ክፋት?
የልጅቷን በእንትና የተበላችሁ ድጋሚ ያሰማቸው በሀቢባ እንዳያረገችን በላችኝ ያለችው።
ቆይ አንዴ ሁላችሁም እዚህ ጋር tap tap ኡን ተውና ሀቢባ ሌባ ናት ብላችሁ ሀቢባ ሌባ ናት። Guys
ጥያቄ አለኝ እስቲ።
አሳብዳችኋለሁ። እዚህ ጋር ቁጭ ብለው ያብዳሉ። በነገራችን ላይ የኔ ቪዲዮ ብቻ አንድ ቪዲዮ ብቻ ያሳብዳል። ሀቢባ ሌባ ነች።
ጥያቄ አለኝ ብለሽ ነው የገባሽው። ምንድን ነው ጥያቄሽ?
ሰላም አሌይኩም መብረቁ።
ወአለይኩም ሰላም።
ሰላም፣ እንዴት ነሽ?
እየነካካው ስለሆነ ነው። እሺ አለን አለን።
አልሐምዱሊላህ። የእኔ ጥያቄ ቅን ልቦች አምጥታችሁ ጠይቃችሁታል። ሀቢባንም አሁን ተስፋዬንም የምትሉት ያኔ አሁን የሀቢባ መረጃ አለኝ ያለችዋ ልጅ የሀቢባ ድምፅ ካላት ሀቢባም ተጠርታ የሀቢባ ድምፅ አንድ ላይ ቢወራ አይሻልም ወይ? በሌለችበት ዝም ብላችሁ
ቅልቦች ሌባ ነው ተብሏል እንዴ? ቅልቦች ሌባ ነው የተባለ መረጃ አለሽ አንቺ? ለምን አስወጣችኋት? ማባጣጥ
ኧረ ተዋት፣ ዝም ብላ ወይስ ዝም ብላ ነው? እኛ እኮ ቤቱን እኮ የከፈትነው እኮ ለተቸገሩ ሰዎች ነው እኮ። ችግር አለን አልሰማንም፣ ሰርቃናለች፣ ወስዳብናል ላሉ ሰዎች ነው በሩ የተከፈተው አይደል እንዴ? እኛ ድጋፍ መቼ የሚሰጠን ፈለግንና ነው? ለእሷ ድጋፍ የሚመጣ ሰው መች ፈለግን?
የሚመጣው እንዳለ ሰካራሞች ናቸው። ምን ዙሮባችኋል እንዴ? ቅልቦች
No ሀቢባ
ትክክለኛ መረጃ ያለኝ የሀቢባና የእንትና።